ሊቀ ጳጳሱ ያልሰጡትን ነገር የሚያጠራጥር ነገር ሚኪ አቅርቦ ከሆነ ሚኪንም ጭምር ያስጠይቃል ማለት ነው። ወደ ሚዲያ የምናመጣቸው ነገሮች ማጣራት ስላለብን ሊቀ ጳጳሱንም ያስወቅሳል። ለምን መጋቢ ሐዲስ የሚባለውን ሹመት ላልተማረ ሰው ለምን ይሰጣሉ የሚለው of course ይሄ አዲስ አይደለም። ለምሳሌ ለበጋሻውም አቡነ ሩፋኤል ሰጥተዋል።
ናና ማብራሪያ ስጥ፣ በውሸት ላይ ውሸት አትደርብ። እስኪ ሰማን የሆነ ነገር አንተም ፊት ለፊት ተናገርክ፣ ድንግል ነኝ እንደውም አሁንም ምናምን አይነት ነገር ምንድን ነው በተክሊል ነው የምታገቢኝ የሚሉ ነገሮች ሁሉ አሉ። እሱን ራሱ ይፋ ያደረግነው ዛሬ ነው፣ ሳስተንለት ማለት ለወንድማችን እሱን ለማትረፍ እንደዚህ further ማስረጃዎች እንኳን that much አልሄድንም ነበር መጀመሪያ አካባቢ ትናንትም ስንገባ ማለት ነው። እና ነገር ግን እሱ በዛው ቀጠለበት።
ኡን አልሰራበትም፣ ነገር ግን ተምሬዋለሁ አለ። በዛ ጉዳይ ላይ ጊዜ ማባከን አልፈለግኩም። ወደ እምነቱና ወደ ጸበሉ ነው መግባት የፈለግኩት። ስለ እምነቱ ስጠይቀው በፍጹም አልሸጥኩም አለ። እንደምትሰሙት እየማለ እንግዲያውስ እየማልክ አልሸጥኩም ካልከኝ የሸጥክላቸው ሰዎች ካሉ comment ላይ ይጻፉልን፣ ይህን ለህዝቡ እንተወው አልኩና አለፍኩት። በዚህ መሰረት interview ከጨረስኩ በኋላ መጨረሻ ላይ ግን ዛሬ የለቀኩት ቪዲዮ አለ፣ ገብታችሁ ይዩት። እንደ ትንቢት የሆነ ቃል ነግሬዋለሁ። አማን፣ በየትኛውም ዘርፍ ላይ በየትኛውም ቦታ ላይ አንተ ገንዘብ አጭበርብረህ በልተህ የሰው ገንዘብ ካለብህ፣ ሰውን ካጭበረበርክ፣ ሰው ካለቀሰብህ፣ ቀጥታ ባልሆነ መንገድ ተጠቅመህ ከሆነ እመነኝ፣ ይሄ እንግዲህ ከ2 ወር በፊት ማለት ነው። እመነኝ፣ እግዚአብሔር ይፈርዳል። እግዚአብሔር አንድ ቀን ያጋልጣል። ትወጣለህ፣ ትዋረዳለህ። በዛን ሰዓት ደግሞ ዘማሪት ዮርዳኖስ ልጅ አስረግዘውኝ ምናምን ብላ ሚዲያው የተራገበበት ጊዜ ስለነበረ ተመልከተው፣ ይሄ ከ15 ዓመት በኋላ ተደብቆ ዛሬ ወጣ። ያንተም ነገ ይወጣል። ያንተ ብቻ አይደለም፣ እኔም እድፍ ችግር ካለብኝ ነገ ይወጣል። ነገር ግን እግዚአብሔርን የሚያሳዝን ነገር አትስራ በሚል ፖድካስቱን ቋጨው ማለት ነው። ይህን ከጨረስኩ በኋላ ስለ ትዳሩ ለምን አልጠየቅከውም የሚል ጥያቄ መጣልኝ። ስለ ትዳሩ ቤተሰቦቹ ተበደልን እስካላሉ ድረስ ስለ ትዳሩ ልጠይቅ አልችልም። ልጠይቅ የምችለው አማን እኔ ሚዜ ሆኜ ከጎኑ ሆኜ የዳርኩት ሰውዬ ነገ መልሶ በተክሊል ካገባ ያኔ የቤተክርስቲያን ስርዓት ስለሆነ እናገራለሁ። አንድ በሁለተኛ ደረጃ ደግሞ አማን በተክሊል አግብቶ ፈቶ መልሶ ክህነት እንዳለው act የሚያደርግ ከሆነ ያኔ እናገራለሁ። እነኚህ የቤተክርስቲያን ስርዓት ስለሆኑ ሚስትህን ለምን ፈታህ የሚለውን ማንኛውም ሰው ካልተግባባ በህይወት ካልተጣጣመ ሊፈታ ይችላል። ክህነቱን ማስቀጠል አለማስቀጠል ደግሞ ወስኖ ማለት ነው። ሚስቴን ፈትቼ ክህነቴን መተው አለብኝ ካለ ሚስቱን ፈቶ ክህነቱን ትቶ መኖር ይችላል ማንኛውም ካህን። ነገር ግን ሚስቱን ፈቶ ክህነቱንም ይዛለሁ ካለ ያኔ ነው የምንጣለው የሚል ውሳኔ ለሱም ነገርኩት፣ ለልጅቷን ቤተሰብ በተመሳሳይ ነግሬያቸዋለሁ። እኔ አሁን እዚህ live ላይ እንድመጣ የጋበዘኝ ቅድም ከወንድሜ ከክርስቶስ በስልክ አውርተናል። አልገባም። እኔ እንደዚህ አይነት የተፍካካ ነገር ውስጥ ገብቼም አላቅም፣ መግባትም አልፈልግም። እንደ መረጃ ግን እንካ ይኸውልህ ያለው ነገር እውነቱ ይሄ ነው። እናንተ በምትፈልጉት በያዛችሁት መረጃ መሰረት እንደፈለጋችሁ አድርጉ። ያለውን እውነታ ግን ይሄ ነው ብየው ነበር። አሁን ግን ቴዶ ያሰማኝ ነገር አይደለም እዚህ ሚዲያ ላይ ወጥቶ ለመናገር ቀርቶ እኔ በአካል ባገኘው ባሳስረውም ደስ ይለኛል። ምክንያቱም እኛንም ነው የከዳን። እኛን ወንድሞች ብሎ መርጦን ከጎኑ ካቆመን በኋላ አላገባውም ማለት እኛን ሜዳ ላይ ጥሎ መሄድ ነው። ሰው አግብቼ ያለሁ ምን ይቀርበታል? አግብቼ ነበር አልቻልኩም፣ ፈታው፣ ክህነቴ ይቅርብኝ፣ ከዚህ በኋላ በክህነት ስሜ አጠሩኝም፣ በቃ እንደ ማንኛውም ሰው መኖር እችላለሁ ብሎ ራስን አሳምኖ ይቅርታ መጠየቅ ማን ገደለ? ክህነቱንም ፈልጎ መልከስከሱንም ፈልጎ ለምን አስፈለገ? ስለዚህ እየያዛችሁት ያለው በተለይ ቴዶ፣ በቴዶ ዙሪያ እኔ ሚዜ ልሆን ነው ስለው ቴዶ እረፍ ብሎኛል። እውነት ለመናገር ይሄ ልጅ እያጭበረበረ ነው ተው አለኝ። ትናንትና ቴዶ ሲያወራ ሰምቼዋለሁ። አይ ግድ የለም ችግር ሊኖርበት ይችላል። ቀን መስጠት እድል መስጠትና ለነገ ጊዜ መስጠት ጥሩ ነው፣ እናልፈዋለን፣ ምናልባት ሊስተካከል ይችላል በሚል እኔም እዛ ነገር ውስጥ ገባው። ስለዚህ አንድ የሚያዋርደው እኛን ነው። አግብቼ ነበረ አልተሳካልኝም ብሎ ራሱን መግለጽ ሲገባው አላገባሁም ማለት እኛ እንደ መካድ ነው። ልጅቷን አይደለም የካደው፣ እኛን ወንድሞቹን የካደው። ስለዚህ በዚህ ጉዳይ ላይ እስከ መጨረሻው ድረስ እኔም እጄን አስገብቻለሁ። Even እኔ በአካል ላገኘው እስከ ማሳሰር ድረስ ነው የሚሄደው። ምክንያቱም እኛንም ነው የከዳው። ደግሞ ደጋግሜ መክሬዋለሁ፣ እረፍ ብየዋለሁ፣ ተው ብየዋለሁ፣ ግድ የለህም አጭበርብሮ የሚገኝ ገንዘብና የሚከማች ህይወት አይጠቅምህም። መጨረሻ አይደለም ህይወትህን ነፍስህ ላይ ዋጋ ያስከፍልሃል ብየዋለሁ፣ ለሱም ለጓደኛውም። ስለዚህ አልሰማ ካለ እኛንም ስለከዳ እኔም ከጎናችሁ ነኝ። ያለው መረጃ ይሄ ነው። ምናልባት ቅድም በስልክ ስላወራን step ኡን የሳትኩት ነገር ካለ፣ የምትጠይቀኝ ነገር ካለ ጠይቀኝ። እያንዳንዷን ነገር በጥያቄ መሰረት መልስላለሁ።
ግሩም ነው በጣም ሚኪ። እኔ እንዳውም የሚገርምህ ምን በጣም ነው የምናመሰግነው መጀመሪያ ደረጃ። እሺ፣ በጣም ነው የምናመሰግነው እጅግ በጣም እግዚአብሔር ያክብርልን። እና ምንድን ነበር ልል የነበረው፣ እንዴ ሚኪ ጽሁፍ አዘጋጅቷል እንዴ እያልኩ ነበር። እግዚአብሔርን የምታነብ ነው የሚመስለው። በዚህ ለምንድን ነው እንደዚህ ያልኩት? በውስጥ ያወራነውን በሙሉ ነው ራሱን ቁጭ ያደረገው። ምንም ምንም ማለት አገላለጹ ራሱ ይገርሙኛል በጣም እና የተለየ ጸጋ ነው ያየው በራሱ። እና ከዚህ በኋላ እኔ ምን ልንል እንደምንችል ራሱ እውነት እኔ ግራ ገባኝ። ለማንኛውም ይኸውላችሁ እህት ወንድሞቻችን ዝም ብላችሁ ነው በውስጥ ሳትሞክሩ በዚህ ወጥቶ በዚህ ገብቶ ቀንታችሁበት ነው ምናምን። ብዙ ተደክሟል፣ ብዙ ተለፍቷል፣ ብዙ ተብሏል። እውነት ለመናገር ያው አሁን እንግዲህ ሚኪ መንክር ሚዲያ፣ ሚኪ መንክር ሚዲያ እዛ ያለ ነው። በቅርብም አቅርቦታል። ታናሹ መጋቢ አዲስ እኮ እኔ ነኝ እያለ ሲቀልድ የነበረ ሰው ነው እና ከዲቁናው ጀምሮ even I think እዛ ጋም ጥያቄ አለኝ ምናምን ብለህ ነበር አይደል ሚኪ? Yes or no ብቻ ይቺ ዲቁናው ጋር ራሱ ብለኸኛል ወይስ ከሌላ ሰው ነው የሰማሁት?
ምን አልከኝ? Comment እያነበብኩ ነበር።
ይሄ ዲቁና ራሱ አዎ፣ ዲቁና ላይ ራሱ ማለት ነው እንዳለው ነው ወይስ እንደሌለው ነው የምታውቀው አንተ?
ድቁና መኖር ብቻ አይደለም። ይሄን ያህል ዓመት በዚህ ቦታ በዚህ ደብር ተወልጄ በዚህን ዓመት ከከሌ በዚህን ዓመት ድቁና ተቀብዬ በዚህን ደብር አገልግዬ በድቁና እንደዚህ አድርጌ እንዲህ ብዬ story ው እንዳለ አለ እዛው ፖድካስቱ ላይ።
Okay ጥሩ እሺ። እና እንደዛ ነው። እኔ አሁን ምን ምን ልል እችላለሁ? ለማንኛውም እስኪ የምትናገሩት ነገር ካለ እድል እንስጥ። አሁን ሚኪ እንግዲህ ሁሉን ነገር ነው ቁጭ ያደረገልን። በውስጥ ያወራነውን ነገር እያንዳንዱ ነገር ነው ልቅም አድርጎ ያስቀመጠው። ምንም ያስቀረው ነገር የለም እና እጅግ በጣም ነው የምናመሰግነው። መጋቢ ምናልባት mic አንስተዋል። ከዛ ወደ ጸግሽ እንመጣለን።
መጋቢ ጥያቄ አላቸው።
ነው እንዴ? እሺ ይቀጥሉ መጋቢ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ። ያው በደንብ ለመስማት ስለፈለኩ ስለነበረ ነው ቅድም ዝም ያልሁኝ። ሚኪ ያው እግዚአብሔር ያክብርልን ስለሰጠህን መረጃ። ቤዛን ፍቅረኛ ብሎ ነው ያስተዋወቀህ መጀመሪያ?
በሚገባ።
እኮ አንተ ታዲያ አንተ ፍቅረኛዬ ብሎ ቤዛን ፍቅረኛዬ ብሎ አስተዋውቆ ሌላ ሴት በተክሊል እንደሚያገባ ስታውቅ ሚዜነቱን ለምን መተውና መቃወም አልፈለግክም?
አዎ።
ለምን መተው አልቻልክም?
በጣም ጥሩ። ቅድም ከመምህር ጋር እያወራን ነበር በስልክ በዚህ ዙሪያ። ያው እርሶም እንደ ቤተ ክህነት አገልጋይነቶ የሚያውቁት የአደባባይ ሀቅ ስለሆነ ቤተክርስቲያን ውስጥ አብዛኛው እንደው በ percent ደረጃ ቢታሰብ 30% የሚሆነው ነው በክህነት አገልግሎት ውስጥ ያሉ ሰዎች ትክክለኛ ድንግልናቸውን ጠብቀው የሚያገቡ 30 40% ቢሆኑ ነው። አብዛኛው ክህነታቸውን ላለማጣት ብለው ሲወሰልቱ ኖረው መልሰው በተክሊል ነው የሚያገቡት። ስለዚህ ቤት ውስጥ የተለመደ ነገር ስለሆነ ምንም ማድረግ አልችልም። ይህን እርሶም ያውቁታል።
Okay፣ ያስገደደ ጀነራል ሌሎች እያደረጉት ስለሆነ በሚል ነው እንጂ ያኔ ታውቃለህ አንተ ቤዛን ትቶ ይችን ልጅ ሲያገባ ባልሆነ መንገድ እያገባ እንደሆነ ትረዳለህ። ያኔም
አዎ በሚገባ ነገርኩት እኮ ፎቶ ለመነሳት እየተደበቅኩኝ ነበረ። ፎቶ መነሳት ራሱ አልፈለግኩም። ምክንያቱም ትክክለኛው ጋብቻው ትክክለኛ ስላልተዋጠልኝ ፎቶ ውስጥ ካሜራ ውስጥ ላለመግባት እንኳን እየታገልኩ ነበር።
Okay፣ አሁን ምንድነው እንትን አስተያየት ለመስጠት እንዲመቸኝ ነው። እንደዚህ አይነት ነገር ሲመጣ ሌሎቻችሁም አንተም አሁን ባለው አካሄድ የራስህም ጥፋት ጭምር እንደሆነ confess በማድረግ ነው start ማድረግ ያለብን። ትክክል አይደለንም፣ ይህ ሰዎችን እየረዳን ነው፣ እያገዝናቸው ነው፣ አጥፊዎችን እየተባበርን ነው በሚለው ትክክል አለመሆኑን ከማመን ቤዛን ትቶ ይችን ልጅ ሲያገባ ሚዜ መሆኔ ትክክል አልነበረም፣ መተው ነበረብኝ። ከቻልኩ ተቃውሜ ሌላም further መሄድ ነበረብኝ። ግን involve ማድረጌ እኔ የጥፋቱ አካል ነኝ የሚለውን start እንድታደርግ ከዛ እንድጀምር ነው የምፈልገው ማለት ነው። አንዱ ሁላችንም እንደዚህ አይነት ነገር ስናይ ለሰሚዎቹ እንዲያስተምር ትክክል አይደለም፣ እንደዚህ አይነት ነገሮችን ማበረታታት የለብንም፣ ከመልካም ነገሮች ጋር መተባበር አለብን። በተለይ ሕሊና የሚከስ fact ያለው ማስረጃ ያለን ከሆነ፣ ልክ አሁን እንደ አንተ እንደገለጽክልን አይነት ነገር ከሆነ መቃወም፣ reject ማድረግ፣ ከዛ ውስጥ ተሳትፏችንን ባንችል እንኳን okay ተክሊሉ ይሂድ፣ ግን እኔ እዛ አካል አልሆንም። የዛ አካል መሆኔ መንፈሳዊም ታሪካዊም ክስተት ነገ ተነገ ወዲያም ደግሞ ሌላ ተጠያቂነት ያስከትልብኛል ብሎ ብችል እኔ withdraw እንድታደርግ ነው የምደግፈው ያንን ማለት ነው። ያኔ አሁን ባለው ተጨባጭ ሁኔታ ግን አልሆነም። ስለዚህ አንተ የምጠይቀው አሁን የ confessing spirit እንዲኖረን፣ ትክክል አላደረኩም፣ ለወንድሜም አልጠቅመውም፣ ለቤተክርስቲያንም አልጠቅምም። አሁንም ያኔም ትክክል እንዳልሆነ በማውቀው ነገር ውስጥ ነው አስተያየት የምሰጠው። ግን እንዲያስተምር ሌሎቻችሁ ከዚህ ነገር እንድትቆጠቡ፣ ቤተክርስቲያንን የሚጎዳ ሰዎች ያልሆነ አካሄድ ሲሄዱ ስናይ ደግሞ መቃወም እንዳለብን እያወቅን ዝም ማለታችን ቤተክርስቲያን እንደሚጎዳ አውቀን መተው ማስተው አለብን። ብንችል ማስቀረት አለብን፣ ባንችል ደግሞ መሳተፍ የለብን የሚለውን ሁላችን አሁን ሰሚዎቹ እንድንይዘው ነው። አንዱ ይሄን የተረዳሁት። አሁን ሲያገባ በተክሊል ነው ያገባ፣ በቁርባን ነው ያገባ፣ ቤተክርስቲያን ውስጥ ነው ያገባ? አሁን ያለው ጋብቻ ሁለተኛ ጥያቄ ነው።
አዎ፣ በተክሊል ነው ተናግሯል። ቅድምም እኛም እናውቃለን። ቪዲዮዎችም አሉ። ምናልባት መጋቢ ብሉይ በደንብ እንትኑን አልሰሙም ይሆን?
መጋቢ story ውን በደንቡ የሰሙኝ
ትናንት ጀምሮ ራሱ ልጁ ሲናገር
አይደለ የመጀመሪያውን የመጀመሪያውን አሁን
አይ ይሄንን ሳይሆን መጋቢ
አንድ ብቻ ነው ያገባው።
ይሄንን አንዴ ቆይ፣
ሁለተኛውን ነው እሳቸው እኮ የጠየቁት።
ሁለተኛውን ነው።
ችግር የለውም። ቆይ እሺ፣
ኢብን
አይደለም።
መጀመሪያውንም ቢሆን ማጣራት የምፈልገው አለ። ግን በተክሊል ነው ስላለ በተክሊል መሆኑን ማረጋገጫ አክሊል መደፋቱ አይደለም። ሰርተፍኬቱ መኖር አለበት። ሰርተፍኬቱ ሲሰጥ እዛው ነበር ወይ? በስርዓተ ተክሊል ስለተጋቡ ተብሏል ወይ? ጸሎተ ተክሊል ተደርሰዋል ወይ? ይህን ነገር ብጠይቅህ ስርዓቱን ቤተክርስቲያን የምታውቁ ከሆነ ሚኪ ያው እንደምታውቅ ስለምገምት እሱ ነገር ከተሟላ ችግር የለውም። በ with knowledge ነው እያወራኝ ያለ፣ እያወራን ያለ፣ እየሰማ ነው፣ ስርዓተ ተክሊል ነው ብሎ ረግጦ ስለሄደ ነው። አሁን ሁለተኛውን የጠየቁ አሁን ሁለተኛ አግብተዋል። እሱ ነው ጥያቄ ያስነሳ። ሁለተኛ ያገባው በቤተክርስቲያን ውስጥ ነው። አሁን ጥያቄውን በግልጽ እንደምትመልሱ ቤተክርስቲያን ውስጥ ነው ጋብቻ የተፈጸመው፣ በቁርባን ነው የተፈጸመው፣ በተክሊል ነው የተፈጸመው? በተክሊል እንደማይሆን እገምታለሁ። ምክንያቱም እሱም እዛ ድረስ ደፍሮ ከሆነ እንድንናገር ብዙ ነገር እንድናገር ያስገድዳል። ቤተክርስቲያንንም ብዙ ነገር ውስጥ ራሱ ያገባበትን ቤተክርስቲያንም maximum መቃወም ያለብን ቤተክርስቲያኑን ጭምር ነው። ግን ቤተክርስቲያን ውስጥ ነው ወይ መጀመሪያ ያገባ? አሁን ሁለተኛው ጋብቻ?
ይኸውልዎት መጋቢ አልሰሙኝም ያልኩት ለዛ ነው። አንደኛ ቤተክርስቲያን ውስጥ ማግባቱን፣ ቦሌ መድኃኔዓለም ማግባቱን፣ ብፁዕ አቡነ አብርሃም ተክሊሉን እንደፈጸሙ
ሁለተኛውን
ቆይ ልመጣሎት ነው።
ቆይ አንዴ ሚኪ፣ መጋቢ አልገባቸውም መሰለኝ።
እንደፈጸሙ ተናግረዋል።
ቤዛ ከምትባለው ጋር ፍቅረኛ ሆኖ እያለ ነው ይችኛዋን ሜላትን በተክሊል ያገባው።
እሱ ነው።
አንዴ ነው ያገባው። ማንን? ሜላትን። ነገር ግን ከቤዛ ጋር መጀመሪያም ከማግባቱ በፊትም ካገባም በኋላ በፍቅረኝነት አብረው ቀጥለዋል። ያገባው አንዴ ነው።
አሁን ሁለተኛ ጋብቻ አልተፈጸመም።
ለዛ ነው የሁሉት መጋቢ አልገባሁትም ያልኩት ወይንም የተናገርኩትን አልሰሙኝም ያልኩት ለዚህ ጋር ነው። ምን አልኩኝ ቅድም? አንተን የምወቅስ ወይንም ሚዲያ ላይ የማጋልጥህ አንደኛ እቺን ልጅ አግብተህ ከፈታ በኋላ መልሰህ ደግመህ በተክሊል ካገባህ።
እኔ እናንተ ያኔ ሚዲያ ላይ እንገናኛለን። አንድ ሁለተኛ ደግሞ እችን ልጅ በተክሊል አግብተ መልሰ ፈተ እንደገና ክህነት እንዳለው ሰው act የምታደርግ ከሆነ ያኔ የምንጣላለን ብየዋለሁ፣ ብዮታለሁ ሰምተው ከሆነ። ስለዚህ የሰው ህጋዊ በሆነ መንገድ እችን ልጅ ይዟት አይደለም ያለው፣ እንደ ፍቅረኛ act ነው እያደረጉ ያሉት እንጂ በህጋዊነት አልተጋቡም። የትኛው መስሪያ ቤት ሄደው በትዳር ደረጃ አብረው አይደለም የሚኖሩት፣ እንደ ፍቅረኛ ነው ወደዛ ወደዚህ አብረው እያሉ ያሉት። So ይሄኛው ሁለተኛው ከቤዛ ጋር ያለው ትዳር ሳይሆን እንደ ፍቅረኛ ነው።
ከቤዛ ጋር
ለዛ ነው አልሰሙኝም ያልኩት።
ገባኝ። አሁን በሰማሁትም ላይ ትክክል አይደለህም አንተ።
ምንድነው መጋቢ
በሰማሁትም ማለት ከቤተክርስቲያን ሕግ አንጻር አሁን ራሱ ደግመህ በነገረኝ እሱን ቅድምም ሰምቼዋለሁ። ልናገር የምፈልገውም አንዱ እሱን ነው። ማጣራት ከቤዛ ጋር አግብተዋል ወይ የሚለው ነገር ስላልገባኝ ስለነበረ ነው። ከሁለተኛዋ
ነገር ነው ያለው። ግን ያው ከሰሞኑ ያለውን ነገር በሙሉ ሚዲያውን በደንብ አይተውት ይሆን መጋቢ ብሎ ያው ብዙ ቲክቶክ ላይ አዎ፣ እዚህ ጋር ነው እኔም ጣልቃ መግባት የፈለግኩት የነበረው።
ስላላየው ነው እያጣራሁ ያለሁት።
ይኸውልዎት ይሄ ወንድማችን መጀመሪያ ፍቅረኛ ብሎ ለሚኪ ያስተዋወቃት ቤዛ የምትባለውን እህት ነው ያስተዋወቀውም። ከዛ ሲሄድ ግን በ3 ቀን ውስጥ ሌላ ሆና አገኘ። እዛ ጋር ቅድም እርስዎም comment ሰጥተዋል። ከዛ አዎ ማህሌት ከምትባል እህት ጋር ከእሷ ጋር ጋብቻውን ስርዓተ ጋብቻውን በስርዓተ ተክሊል ለዛውም ፈጸመ።
ገብቶኛል።
Okay፣ ሚኪ እዛ ጋር የሚቻለውን ያህል እንዳማራጭ የወሰደው ከካሜራ መራቅ፣ በጣም የተሸማቀቀ አንዴ በዚህ አንድ በዛ እያለ በጣም በብስጭት ውስጥም ሆኖ እንደዛ አለፈ ማለት ነው። እንግዲህ ለጊዜ የመጣለት እዛ ጋር ቅድም comment የሰጡትን እሱን መቀበል ያለበት ነው ብዬ አምናለሁኝ። Confess የማድረጉ ጉዳይ ያው ሰው አንዳንዴ ግን የሚቻለውን ነገር ያደርግና ወየ ሚኪ።
ይኸውልህ የተረሳው ነገር ምንድን ነው? ይህ ሰርግ በሶስተኛው ቀን ቤዛን ትቶ ያቺን እንደሚያገባ ሲያውቅ ቀጣይ step ኤ የሆነው የናፈኩት በተክሊል ያገባል በቁርባን ያገባል የሚለውን ቀኑ ሲደርስ ማወቅ ነው የናፈኩት።
ከዛ በተክሊል አደረገው።
አንተ ማሳወቅ አለብህ። አንተ ግዴታ አለብህ። ስርዓት ሚዜ ለምትሆንበት ጋብቻ ከሚዜ ሚዜ ነኝ ብለህ confess ስታደርግ በቁርባን ለሚደረግ፣ በተክሊል ለሚደረግ ወይም ደግሞ በመዘጋጃ ቤት ለሚደረግ አንተ መጠየቅ ግዴታ አለብህ። እሱን ሁሉ አሁን further ስትሄድ
አልጠየኩም። መጠየቅ አይደለም፣ የሚዜነት act ኡን ራሱ የለውበትም። በዕለቱ ቦታው ላይ ከመገኘትና ሚዜዎች እንዴት ይግቡ እንዴት እናድርግ የሚለውን ነገር ለመወያየት ጠሩን። እሱንም ሙሉ ሚዜዎች ሳይመጡ ቀሩና ተበታትነን ሄድን። አልተገኘንም።
ስለዚህ እንዲህ እናድርገው ሚኪ እንግዳ
ከማንም ጋር ውይይት አላደረግንም።
አንዴ ልጨርሰው እኔ መጋቢ አንዴ።
ያንን side ሚኪ እንድንወጣ ከዛ side።
መጋቢ mute ሆነ መሰለኝ። Mic ኡን ያንሱት መጋቢ።
ክርስቶፎሮስ ጥያቄ አለኝ። እሺ እኔም
አዎ እሺ፣ ቆይ ጸግሽ።
Mute አድርጎኝ ነው። ምንድን ነው እንትን እናድርግ።
በስተት መሰለኝ።
እኔ እንዳልደጋግም ያልገባኝን point እንድታውቁት አሁን ቤዛ የምትባለዋን ልጅ ፍቅረኛ እንደሆነችው ለሚኪ አስተዋውቆታል።
እሱን ልንገሮት አንዴ።
ነገር ግን ሚኪ ሚዜ በሆነበት ሰርግ ውስጥ ማህሌትን ያገባ፣ በዛ ውስጥ ያሉት conflict ኦች እንዳሉ ሆነው already ተነጋግረናል። ያ አልፏል። አሁን ካለፈ ወደ ከጋብቻው ፈርሷል። አሁን ጋብቻው የምታውቁት ነገር አለ።
አንዴ እሱ ልናገር መጋቢ፣ ማንም ቆይ አንድ ሰው ጣልቃ እንዳይገባብኝ። አሁን አንዴ ይኸው ልናገር የነበረው ምንድን ነው፣ ከቤዛ ጋር የፍቅር ግንኙነት ምናምን ምናምን ብለው ጀመሩ።
እሺ።
ሚኪ እሱን ያውቃል፣ ድርጊታቸውንም ያውቃል። So ሚኪ በነ ቶሎ ቶሎ ቤት ነው በቃ ጥርፍድፍ ተደርጎ ቅድም እንደተናገረው ሚዜ አብሮት ብቻ እንዲቆም የተደረገው ማለት ነው። እና እሱም ዝም ብሎ እንትን እያለ እና የጠበቀው ከቤዛ ጋር እንደሚጋባ ነበር። ነገር ግን በተክሊል ደፍሮ ያደርገዋል ሆነ ይሄን ነገር ወይስ በምን የሚለው ያው ጭንቀቱ ነበረ። ከዛ ግን ሲሄድ ሁለት ነገር አጋጠመው። አንደኛ በተክሊል አልሆነም፣ ሁለተኛ ሙሽራዋ ተቀየረች። ከዛ በኋላ ከዚህችኛዋ ማህሌት ከምትባለው እህት ጋር ከተጋባ በኋላ ሚኪ ቅድም የራሱን እንትን ተጠቅሟል። እንግዲህ ካገባ በኋላ ደግሞ እንደገና ይችኛዋን ይፈታል ማለት ነው። እሱ አሁን ጸበል ነው ያለችው።
ፈቷታል። Formally
በተክሊል ብፁዕ አቡነ አብርሃም ቦሌ መድኃኒዓለም ነው ያጋቡት። ቪዲዮ አለን፣ በተጨባጭ የሆነ ቪዲዮ አለ። ስለዚህ አሁን
እሱ የእሱም ሚዜው እዚህ እየተናገረ ስለሆነ ችግር የለው። ፈቷታል ማህሌት
ስለዚህ አሁን ምንድን ነው መጋቢ፣ ይኸው ፈተዋትም አላለም። አሁን በደንብ ይችን ብቻ ያስጨርሱ። ቆይ አጭር ነው የማወራው። ፈተዋትም አላለም፣ ምንም አላለም። ከሰሞኑ መጣና እኔ እኮ ሚስትም የለኝም ልጅም የለኝም አለ። በቃ ነገር የጀመረው እዚህ ጋር ነው።
እንዴት በስርዓተ ተክሊል አግብተህ ስታበቃ እንዴት ልጅም የለኝም ሚስትም የለኝም ብለህ ትናገራለህ? ልጅ ላይኖርህ ይችላል። እንዴት ሚስት የለኝም ትላለህ? በስርዓተ ተክሊል እኮ አግብተሃል የሚል ጥያቄ እዚህ ጋር አነሳን ማለት ነው። እሱንም የመጣው ይሄ ፎቶ አደባባይ ላይ ሲቀደድ አይተው ከሆነ በስርዓተ ቁርባን የተጋቡ አንድ ወንድምና አንዲት እህት እሱን አስታርቃለሁ ብሎ እንደለመደው ሊያጭበረብር ድንጋይ ተሸክሞ መጣ። እየተንቀለቀለ መጣ በራሱ። እና ምንድን ነው ዓላማህ አንተ? አንተ በራሱ ሚስት የለኝም እያልክ እየካድክ ነው በስርዓተ ተክሊል አግብተህ፣ እና ለምን ይህን ታደርጋለህ ብለን እኛ እዚህ ጋር ጥያቄ አነሳ እና ምላሽ ስጣል ነው። ይኸው አልመጣም እስካሁን። So እንትኑ ይሄ ነው በቃ ያለው ነገር። ከዛ በኋላ ያችን እህት ከተዋት በኋላ እሷ ገዳም ነው ያለችው፣ ለጸበል ታማለች እንደዛ። ቤዛ ከምትባለው ጋር ግን still ነው እየኖረ ነው ተመልሶ ማለት ነው። ከዛ ሚስት የለኝም ደግሞ እያለ ነው። እሱ ብቻ አይደለም፣ ቅድም ቴዶ ያስደመጠን voice አለ።
በአንድ ላይ እየኖሩ ነው። በአንድ ላይ እየኖሩ ነው።
አዎ።
በአንድ ላይ እየኖሩ ነው።
አዎ፣ ሁሉም ያውቃል። ሚኪም ሊናገር ይችላል። Maybe ይህንን የሚያውቅ ከሆነ፣ maybe ራቅ ስላለ አሁን ላይ ላያውቅ ይችላል እንጂ እሱም ሊያውቅ ይችላል። እሱ ብቻ ሳይሆን መጋቢ ቅድም ቴዶ ሲያዳምጥ voice ሰምተው ከነበረ ሌላ ልጅም እንደዛው እያዋራ ነው። ይሄው ድንግል ነኝ እዚህ ጋር እኮ ነው ሚኪም ያልቻለው እንጂ እኮ እኔ በቃ ደበቅ ልበል ግድ የለም ብሎ ነበር። እኔ ድንግል ነኝ፣ ምንም የማውቀው ነገር የለም፣ አንቺን ነው የማገባሽ፣ አንቺ ድንግል ነሽ ወይ? እንዲህ ነው ሲያወራ የነበረው። Still ነው የሚያወራቸው እህቶች አሉ። እና የተወሰነ I think እንትን ያግኝቷል ብዬ አስባለሁ። አሁን መቀጠል ይችላል መጋቢ።
በቃ አሁን እኔ ምንድን ነው እንትኑን አንዳንዶች fact መሆን አለባቸው። Fact ኦችን እነሱ ተንተርሰን ከቤተክርስቲያን ስርዓት አንጻር ስንናገር ይሄ fact ከቤተክርስቲያን ስርዓት ውጪ ነው ማለት እንድንችል፣ ለምሳሌ ሚኪ ሲያወራ እኔ የተረዳሁት ቤዛን ፍቅረኛ ብሎ አስተዋወቀ፣ ነገር ግን ማህሌትን በመሀል አገባ። ይሄ ሲቀየር ራሱ ወስኗል። የተነጋገርነው ነገር ጨርሰን ወጥተናል። ከዚህ በኋላ ማህሌት ጋር የነበረው ግንኙነት በተክሊል ካገባት ሚስቱ ጋር ተፋቷል ወይ የሚለው በማስረጃ መረጋገጥ አለበት። ተፋቶ ከሆነ ከተፋታ በኋላ ሚስት የለኝም ልጅ የለኝም ቢል ምን እያለ ነው፣ ምን እያልከ ነው ነው የምንለው እንጂ ማለት አችልም አንለውም። ተፋቶ ከሆነ ሌላ ሚስት ካላገባ ተፋቶ ከሆነ ሚስት የለኝም ልጅ የለኝም የሚለው ንግግር ለትርጉም የሚጋለጥ ንግግር ነው ማለት ነው። ሚስት የለኝም ማለት ፈትቻለሁ ማለት ነው። ልጅ የለኝም ማለት ካገባኋት ሚስቴ ከፈቷት ሚስቴ አልወለድኩም ማለት ነው ብሎ ቢተረጉመው ሊያጋልጥ ስለሚችል አላገባሁም ካለ ግን ምንም አያከራክርም። እኔ አላገባሁም ካለ ቅድም እንዳነሳችሁት እንደ ሁለተኛው ድንግል ነኝ እኔም አንቺም ድንግል ነሽ ወይ ላግባሽ፣ እንደዚህ አይነት ነገር ካመጣ fact ነው። ይሄ ማስረጃ ሲመጣ አግብቶ እናውቃለን። በተክሊል አግብቶ ስላወቅ ነው። ፈቶ ከሆነ
ብሏል። በቃ ባጭሩ ደጋግሞ ብሏል።
በቃ እሱ ላይ እንትን እናድርግ።
አላገባም ብሏል።
አሁን ፈቶ ከሆነ
ላሰማቸውን ላሰማሁት የተወሰነው አንዱን ክፍል
ቆይ ቆይ አንዴ ቴዶዬ፣ ቆይ አንዴ ይቅርታ፣ በጣም ይቅርታ። ግን መጋቢ በደንብ የገባቸው አልመሰለኝም እና ከስር መሰረቱ አንድ 2 ደቂቃ ብቻ እኔ ልናገርና ልንገራቸውና ከዛ በኋላ ይሄዱበታል እሳቸው። በጣም ይቅርታ ግን ስላቋረጥኳችሁ። የሁሉት መጋቢ እዚህ ፎቶ ላይ የሚመለከቱት ልጅ በመጀመሪያ ለራሱ ክህነት የሰጠ ነው።
ችግር የለም።
ማን ብሎ? መጋቤ ሐዲስ ኢንጂነር አማኑኤል ብሎ ለራሱ አንደኛ ነጥብ አድርገን እኛ የያዝነው ማለት ነው። ይሄ ማለት ነው እዚህ ጋር የሚያዩት።
ለራሱ አልሰጠም። ከሰማሁት እኔ አልሰጠም።
ቆይ አዳምጡኝ።
Interview ከሰጠው
ቆይ አንዴ አንዴ አዳምጡኝ። ለራሱ ሰጠ ያልኩበትን ምክንያት እነግሮታለሁኝ። እሳቸው አንዴ mute አድርጉና ያዳምጡኝ። እሳቸው የክብር ስም አድርገው ሰጡኝ።
ቆይ ይኸውልሽ አታይ አሁን ሚኪ የተናገረው ውሸት ነው።
ቆይ አንዴ መምህሬ፣
ሚኪ የተናገረው ውሸት ነው። በአንቺ ለእኔ አትመልሰኝ ነኝ። ሚኪ የተናገረው ውሸት ነው እንዴ?
ኧረ አንዴ ልናገር፣ ይቅርታ መጋቢ፣ ውሸት ነው አላልኩኝም።
አሁን እንትን ሰጡኛል። ያልሆነ ነገር አትናገሪ።
አንዴ አዳምጡኝ።
አዎ ተደጋገመ ብለው ሊሆን ስለሚችል ምናልባት ናትያል አይ በቃ ምን እናድርግ መሰለሽ ናትያል፣ አንዴ ቆይ ያዝ እናድርገውና ምናልባት መጋቢ
ኧረ አንዴ አዳምጡኝ። እንዲረዱት እኮ ነው እንዲገባዎት ብዬ ነው። አይ፣
ናት ያለ አሁን ይኸውልሽ እኔ እንትኑን አታረ ሌላ ነገር አታርጎት።
ሚኪ የተናገረው ነገር ሰምቼዋለሁ አይነት ነገር ስለሆነ
ምክንያቱም እመጣለሁ እኔ ሚኪ የተናገረው ውሸት ከሆነ ራሱ ለራሱ ክህነት ሰጥቷል።
መጋቢዬ የውሎት አባቴ፣ እኔ ሚኪ የተናገረው ውሸት ነው ማለቴ ሳይሆን ይሄ ጉዳይ ዛሬ ብቻ አይደለም የተቀመጥንበት። ምናልባት እርሶ አገልግሎት ምናምን በጣም busy ሊያደርጉት ስለሚችል አልሰሙት ከሆነ ብዬ ከመጀመሪያው ጀምሮ አጠር አድርጌ ነግሬዎት ከዛ የእርሶን አስተያየት እንድንሰማ ብዬ ነው እንጂ ሚኪ ያለው ልክ አይደለም አላልኩኝም። ግን አውርቼ ልጨርስ ስላልጠበቁኝ ነው።
እሺ ልስማሽ።
አይ በቃ ቀጥል፣ ችግር የለም የኔ አባት።
እሺ
አዎ ቀጥይ ናቱ፣ mute አድርገዋል። ቀጥይ፣ እጥር አድርገሽ እንትን በይላችሁ ማንሳት የፈለግሽው እንዳይደጋገም ከማለት አንጻር ነው እሳቸውም እንደዚህ ያሉት።
ናቴ ቀጥይ።
Mic ሽን አንሺና ቀጥይ። አሁን እና ምንም ቀላል ነገር ነው ይሄ።
ቀጢ ቀጢ ናቱ mic ሽን አንሺ።
ችግር የለም ይቀጥሉ። እናንተ ቀጥሉ። ችግር የለም ዲያቆን።
No ናቱዬ ምን አለ መሰለሽ፣ አይ መጋቢ መረዳት አለባቸውና
ችግር የለውም በቃ ወንዴ። አዎ ችግር የለውም። አይ አሁን ምን እያልኩ መሰላችሁ?
እኔ ይኸውላችሁ እንትኑን አሁን እኔ የምናገረው fact ሲመጣ ነው። አሁን እኔ fact አንድ የተቀበልኩት fact አለ እኮ።
እሺ ያልገባሁትን ይጠይቁን መጋቢ።
እኔ እሺ ያልገባኝን እየጠየቅኳችሁ መልሱልኝ፣ እየመለሳችሁልኝ ሁሉ እንደዛ ከሆነ እኔ አስተያየት መስጠት እንዲመቸኝ ማለት ነው።
ይጠይቁን በቃ እንደዛ እናድርገው።
አሁን እኔ የገባኝ ነገር መጋቢ ሐዲስ የሚለውን ሹመት ሳይማር ተቀብሏል። የሰጡት ግን ጳጳስ ናቸው። በቃ ይሄ ራሱን በራሱ ሾመ አትበሉ። ምክንያቱም ጳጳሱ ፈቅደውለታል። ስህተት ነው። የጳጳሱም ተግባር ስህተት ነው፣ ማድረግ አልነበረባቸውም። በዛ ከሆነ አስተያየት ይሰጣል።
እሱ ጋር ግን ማስረጃ ሊኖር ይችላል። መጋቢ እንደ ይቅርታና ሊኖር ይችላል። አሁን እሱ ስላለ እንመነው ወይስ እንዴት ነው?
አለ ሚኪ አለ እኮ። እኔ እኮ ሚኪን ሰምቼዋለሁ እኮ፣ ደብዳቤ አይቻለሁ ሲል እኮ ሰማሁት።
አይ እንደዛ እሱ ያለህን አይደል ሚኪ እንደዛ ያልከው? እንጂ
ደብዳቤ አይቻለሁ ሲል ሰማሁት ሚኪ እንጂ።
በስልክ አይቷል። Edit የተደረገ ቢሆንስ እሳቸው አልተጠየቁም።
እኮ ያንን አሁን እኛ ማመን አለብን። እሱ ካደረገ የሚኪ interview ሚኪ አጣርቶ ነው ሚዲያ ላይ የሚለቀው። ሊቀ ጳጳሱን መንገድ መጠየቅ አለበት። ሚኪ ነው መጠየቅ ያለበት። በ interview ደረጃ interview ሳደርገው ይሄን ሰው ይሄን ደብዳቤ በሞባይል አድርጎ አሳይቶኛል፣ ሰጥተውታል ወይ ብፁዕ አባታችን ብሎ መጠየቅ ይችላል። ካልጠየቀ ደግሞ ልጁን አጣራልኝ ብሎ ከልጁ ጋር አጣርቶ ነው መለጠፍ ያለበት ማለት ነው። ወደ ሚዲያ ሲያመጣው እኔ አጣርቶ ጨርሷል ብዬ ነው ሚኪን አምኜ ነው። ምክንያቱም ሚዲያ ላይ የሚመጣው ነገር ሊቀ ጳጳሱ ያልሰጡትን ነገር የሚያጠራጥር ነገር ሚኪ አቅርቦ ከሆነ ሚኪንም ጭምር ያስጠይቃል ማለት ነው። ወደ ሚዲያ የምናመጣቸው ነገሮች ማጣራት ስላለብን ሊቀ ጳጳሱንም ያስወቅሳል። ለምን መጋቢ ሐዲስ የሚባለውን ሹመት ላልተማረ ሰው ለምን ይሰጣሉ የሚለው of course ይሄ አዲስ አይደለም። ለምሳሌ ለበጋሻውም አቡነ ሩፋኤል ሰጥተዋል። ይሄ አዲስ እኮ አይደለም፣ ሲለመድ ቆይቷል። ትክክል አይደለም ብለን እኛ ተደርጎ ከሆነ ትክክል አይደለም፣ ይሄ ለተማሩ ሰዎች ብሉይ ኪዳንን አዲስ ኪዳንን ለተማሩ ሰዎች መጋቢ ሐዲስ መጋቢ ብሉይ እየተባለ ይሰጣል እንጂ ዝም ብሎ በሜዲያ ላይ ሜዳ ላይ ዝም ብሎ ያገኛቸውን ቤተክርስቲያን ይረዳሉ፣ ልጆችን ያስተባብራሉ፣ ይሰብካሉ በሚል መስጠት የለብንም የሚለው መከልከል አለብን። ይሄን ማስተማር ነው እንደ ሕግ አድርገው ከሆነ ጳጳሱም ይሄንን ነገር እንዲያስተካክሉና አባቶቻችንን በትህትና እንጠይቃለን። በቤተክርስቲያኑ ሕግና ስርዓት መሰረት ማለት ነው። ካላደረጉ ደግሞ አባቶቻችንን የመጠበቅ ግዴታ አለብን። ልጁ ውሸተኛ ነው ብለን ማጋለጥ አለብን። በምን ብፁዕ አባታችንን ራሳቸውን ጠይቀን አልሰጡትም ወይ ሳይሰጡት ነው ወይ በሰዎች ስም እንዲህ እያደረገ ያለ? ይሄ ከሆነ ደግሞ እርስዎትን የመጠበቅ ልጁን ደግሞ የማጋለጥ ግዴታ አለብን። ይሄ ሁላችንም ቤተክርስቲያንን የመጠበቅ ኃላፊነታችን አካል ነው እና ብፁዕ አባታችን ይሄንን ያረጋግጡልን ብለን ጠይቀን እናረጋግጣለን። በቀላሉ ቢሮዬ ነው የሚውሉት፣ አጠገብ ነው ያለ ነው። አባቴ ናቸው፣ ማጣራት እችላለሁ። እኔ ይሄንን ግን ሚኪን እኔ የተናገረውን ስለተቀበሉ
በቃ ጥሩ assignment ኡን
ይኸውልዎት መጋቢ
እናቴ ያለ አሁን
Interview የአንድ ሰዓት ተኩል እንደዚህ ምናምን የሚሆን በጣም ረዥም ቪዲዮ ነው። ከውልደቱ እስከ አሁን እስካለበት ያለውን life ኡን ነው የጠየቅኩት። ግን አድምቼ ስጠይቀውና ሲይዘው የነበረው እዚህ መጋቢ ሐዲስ የሚለውና የእምነት ሽያጭ ወይንም ደግሞ እምነትን በሚዲያ እያስተዋወቁ ውሰዱ፣ በዛ ጋር እንደያዘ ያድርጉ ምናምን ይባላሉ፣ እንዴት እንዴት አደርጋለህ የሚል ጥያቄ ላይ ነው focus ያደረግኩት። መጋቢ ሐዲስ የሚለው ጋር እንደ ሚዲያ ስርዓት እኔ ሚዲያ ላይ 12 ዓመቴ ነው። እንደ ሚዲያ ስርዓት ያሉትን ነገሮች አውጥቶ ለህዝብ ነው የሚያደርሰው። አንድ ጋዜጠኛ ከየት አመጣው፣ እንዴት አመጣው፣ ምን እንዴት አደረግከው የሚለውን ለህዝብ ያደርሳል። ህዝብ ይፈርዳል። ወይንም ስሙ የተነሳው አካል የለውበትም ሲል ራሱ በራሱ መንገድ ይጠይቅ እንጂ እኔ የምርመራ ጋዜጠኛ አይደለሁም። ብዙ አባታችን ጋር ሄጄ እንደዚህ ካልወጣ እንዲህ ካልሆነ ማለት አልችልም። ግን አንተ እንዴት እሳቸውስ ቢሆኑ ይሄ በክብር የሚሰጥ ስም ሳይሆን በትምህርት የሚገኝ ነው፣ እንዴት ሊሰጡ ቻሉ ስለው አይ ገጠር ላይ በተደጋጋሚ ስላገለገልኩ አገልግሎቴን ስለሚያውቁ የበለጠ እንድታገለግል ደብዳቤውም ይላል። እንደውም ደብዳቤውን ላክ ብየው editing ላይ እንዲገባ ደብዳቤውን ላክልኝ ብየው ዘመድኩን ስሜን አንስቶ እያብጠለጠለኝ ነው። ስለዚህ ወላ interview እንዳይተላለፍ ሁሉ ጠይቆኛል። ምክንያቱም ዘመድኩን ተነስቶብኛልና አይተላለፍብኝ አለ እንጂ ደብዳቤውን ሁሉ አንድ ላይ ላያይዘው ነበር። ፎቶ ላክልኝ ስለው አይ ዘመድኩን ስለተነሳብኝ ቪዲዮ ይቅርብኝ አለ። አይ እኔ አልተውም፣ ምክንያቱም የተደከመበት ነው። ስራ ያውጣ፣ ቪዲዮ ይለቀቃል፣ የሚፈርድ ይፍረድ እንጂ ቪዲዮን ከማውጣት ወደኋላ አልልም አልኩት። ያንን የብፁዕ አባታችንን ደብዳቤ ሳይሰጠኝ ቀረ ማለት ነው እንጂ ደጋግሜ ለማያያዝም ሞክሬያለሁ እንደ ጠያቂ ማለት ነው።
ጥሩ እሺ፣ ጥሩ እሺ። አሁን እንዲህ እናድርግ መጋቢ።
ችግር የለውም። ይሄንን አሁን ዝም ብለን እንለፈውና እኔ መጋቢ አዲስ የሚባለው ስም ቢሰጠውም እሱ ቢጠቀመውም በውሸት እንኳ ቢጠቀመው ጉዳዩን አንዴ ያልተማረ ሰው መሆኑን ካረጋገጥን በኋላ በዚህ ስም እንዳይጠራበት ማንም ሰው እንዳይጠራው ነው ማለት ያለብን እንጂ ከዛ በላይ መሄድ አንችልም። ከቤተክርስቲያን ስርዓት ጋር serious የሆነው ነገር ምንድን ነው? ጋብቻው ነው። በተክሊል አግብቷል። በተክሊል ያገባትን ሚስቱን በህይወት እያለች ፈቷታል ወይ? አሁን ያለበት ሁኔታ ምንድን ነው የሚለውን ብቻ ነው እኔ ማወቅ የምፈልገው። ከዛ
ይህ 80 መቅደድ የሚባለው አይነት ነው ወይስ ምንድን ነው መጋቢ?
Exactly። ምክንያቱም ከዛ ውጭማ እናንተ መግባት አትችሉማ። ከዛ ባለፈ ፈቷት ካልሆነ እና ፈቶ በትክክል መፍታቱንና ሌላ ሴት ጋር engage መደረጉን በትክክል የምታውቁበት መንገድ ማስረጃ ከሌላችሁ private ነው የሚሆነው። ወደ እንትኑ እንገባለን፣ ወደ ሰውየው ህይወት፣ የግል ህይወቱን በምን መንገድ ነው ታዲያ አጀንዳ ያደረጋችሁት የሚለውን ጥያቄ ጠይቃለሁ እኔ።
ያ ፈቷታል ብቻ ሳይሆን እኮ መጋቢ ሚስት የለኝም፣ አላገባሁም፣ ድንግል ነኝ። ከዛ ደግሞ አሁን ላይ አብራት የምትኖረው ያች ተመልሳ የመጀመሪያው አለች። ከዛ ደግሞ ቅድም የሰሙት voice አለ፣ ሌላም ሊመጣ ይችላል። ይሄ ሁሉ ነው ያለው። እሷን ግን ምናልባት ይህ 80 መቅደድ ምናምና የሚባለው ነገር እሱን እንግዲህ check አላደረግንም። ግን እሷ ግን ጸበል ቦታ እንዳለች እና እየተሰቃየች እንደሆነ ነው የምናውቀው። እነዚህ የመሳሰሉ ማስረጃዎች ግን አሉ። አንደኛ ትዳሩን በአጠቃላይ ካደ። በቃ ድራማ ነው ይላል፣ promotion ነው ይላል፣ AI ነው ይላል፣ ቅንብር ነው ይላል። Even ምናልባት ማንሳት ካለብኝ አላቅም፣ የሆነ የሰማዕት ዋጋ መልኩ ስለሚመሳሰል እሱ ነው ይላል። የማይለው ነገር የለም በነገራችን ላይ። ስለዚህ totally እንዲያውም አላገባሁም እንዲያውም ጴንጤ ናት ሁሉ ብሏል። በነገራችን ላይ ጴንጤ አግባ ነው ወይ የምትሉኝ ሁሉ እያለ ነው የሚያወራው በነገራችን ላይ። ስለዛ አሁን እንደው ፈቷታል ምናምን ብቻ ሳይሆን አላገባሁም ካለ ይህ ሰው በምን ላይ ነው እየቀለደ ያለው? ማን ነው እየካደ ያለው? ቤተክርስቲያን አይደለም እንዴ? እና እንድንነሳ የሚያደረገን ይሄ ነገር ነው መጋቢ ብሉይ እና ራስ ስሙ ላይ ቅድም ያሉትን ልንወስድ እንችላለን። እርሶም ደግሞ assignment የወሰዱ ስላለ ነገ ከነገ በስቲያ ምናልባት የምንሄድበትን ርቀት እንሄዳለን። እኛም አንስተነው ነበረ። ብፁዕ አባታችን ስማቸው ስለተነሳ በትክክል ሰጥተውታል ወይስ አይደለም የሚለውን ነገር እሱም check መደረግ አለበት የሚለውን ነገር እያነሳን ነበረ። ምናልባት ቅድም እንዳሉት ሰጥተውት ሊሆን ይችላል። እዚህ ትዳሩ ላይ ግን በአደባባይ መጥቶ የተናገረው ጉዳይ ነው። እሱም ያው ቅድም ስናስደምጥ የነበረውም እሱን ነው። ተጨባጭ የሆኑ ማስረጃዎች አሉ። እሺ እንቀጥል መጋቢ።
በቃ አሁን እንትኑን እኔ የኔ መደምደሚያ ይሁን ዋና ትኩረቱ በጋብቻ በተክሊል ያገባ ሰው ፍቺ መፈጸም አይችልም ማለት በሁለቱ ምክንያቶች ካልሆነ በቀር ይሄ የታወቀ ሕግ ስለሆነ ትምህርት ስለሆነ አንዱ በሞት ነው፣ አንደኛው ደግሞ በዝሙት ምክንያት ነው። በእነዚህ በሁለቱ ምክንያቶች ካልሆነ በቀር በስርዓተ ተክሊል ያገባ ሰው ወደ ፍቺ አይሄድም። ሁለተኛ ፍቺ ከፈታ በኋላም በክህነት መቀጠል ቢፈልግ፣ ማለት ፍቺው ከተፈጸመ በኋላ በክህነት መቀጠል ቢፈልግ የራሱ የሆነ ሕግና ስርዓት ስላለ ሌላ ሴት ካገባ ምን ይሆናል? ከመነኮሰ ምን ይሆናል? ዝም ብሎ ከኖረ ምን ይሆናል? ከሶስቱም ማለት ነው። ፈቶ ዝም ብሎ ቢኖር፣ ፈቶ ቢመነኩስ፣ ፈቶ ቢያገባ ምን ይሆናል የሚለው ራሱን የቻለ ሕግ ስላለው በዛ መንገድ ነው የሚፈታ ማለት ነው። አሁን ይሄ ሰው ፈቷል፣ ማረጋገጫ አለን፣ ልጅቷን ፈቷታል የሚል ከሆነ ሌላ ሴት ሲያገባ ምን ይሆናል? ማግባት ይችላል ወይ መጀመሪያ? ከዛስ የት ነው ማን ጋር ነው የሚያገባው? ቅድም የጠየኩት ለዛ ነው። ቤተክርስቲያን እኔ እንዳገባ ነው የመሰለኝ አሁን ጋብቻ እንደፈጸመ ከሌላ ሴት ጋር ማለት ነው። ስለዚህ ካላገባ ወደ ቀደመች ፍቅረኛው ከሄደ ከፍቅረኛውም ጋር ከቀደመች ፍቅረኛው ጋርም ካልተጋባ ጋብቻ ካልፈጸመ አንደኛ ጋብቻ እንዲፈጽም ይህን ጋብቻ ማፍረስ አለበት። ምክንያቱም ወንጀል እንደሚያስጠይቀው ያውቃል። ይሄኛው ጋብቻ ካልፈረሰ ከዚችኛው ጋር ዝም ብሎ በዝሙት ይሄዳል። ያንን በይፋ ህዝብ በሚያውቀው መንገድ ከሄደ ለቤተክርስቲያን ለአገልጋዮች ክብር ሲባል በይፋ የሚደረግን ኃጢአት ህዝብ ራሱ የቤተክርስቲያን ምዕመናን ራሳቸው በይፋ መቃወም ይችላሉ። ይሄ ባለፈውም ተደጋጋሚ ሳስተምር ነበረ ስለ ንስሐ፣ ሰዎችን ከስጋ ወደሙ አገልግሎት ስለመከልከል በማስተምርበት ሰዓት ላይ ሰዎች ከአገልግሎትም ከንስሐ ከስጋ ወደሙም በሶስት ምክንያቶች ቤተክርስቲያን ህብረት በሶስት ምክንያቶች ይከለከላሉ። አንደኛ የህሊና ክስ ነው። የህሊና ክስ ማለት ኃጢአት የሰራ ሰው ከስጋ ወደሙ በራሱ ክስ ይርቃል።
ኃጢአት ሰርቻለሁ፣ ንስሐ አልገባሁም፣ ስለዚህ ራሴን ማስተካከል አለብኝ ብሎ ይርቃል ማለት ነው። ሁለተኛው ደግሞ ንስሐ አባቱ ምዕመናን በማያውቁት መንገድ ለንስሐ አባቱ ሲነግር ንስሐ አባቱ የሚያውቁትን እንግዳስ ቀኖና መጨረስ ስላለበት በዚህ በዚህ መንገድ ከዚህ ከዚህ ትከለከላለህ ብሎ ይከለክላሉ ማለት ነው፣ ያርቃሉ ማለት ነው በእሳቸው ትእዛዝ። ሶስተኛው ደግሞ ምዕመናን ራሳቸው ንስሐ አባት የማያውቁት ያገለግል ቢፈልግ ሰው ደግሞ ሊቀበል ቢፈልግ የግድ ንስሐ አባት ሲከለክለው መጠበቅ የለበትም። ማንኛውም ምዕመን ይሄን ሰው እናውቀዋለን፣ በኃጢአት ውስጥ ነው ያለ፣ በተገለጠ ኃጢአት ውስጥ ስላለ በዚህ አገልግሎት መሳተፍ አይችልም። በዚህ አይነት sacrament ም በምስጢረ ቁርባንም በዚህ በዚህ በቤተክርስቲያን አገልግሎት መሳተፍ አይችልም ብሎ መከልከል ይችላል። በሶስቱም መንገድ መከልከል ይችላሉ ማለት ነው። ስለዚህ እነዚህ ነገሮች አሁን ልክ ተገልጠው ሲመጡ እናንተ ማስረጃ እጃችሁ ላይ ካለ ለምሳሌ ድንግል ነኝ፣ አላገባሁም፣ ሚስት የለኝም የሚለው አነጋገር ቅድም ስህተት ለትርጉም ይጋለጣ ብያቸዋለሁ። እኔ ልጅ የለኝም ሚስት የለኝም የሚለው አነጋገር ከሆነ ሚስት የለኝም ማለት ምን ማለት ነው?
ሁለቱም አለ መጋቢ ብሉይ፣ ሁለቱም አለ።
በቃ ሁለቱም መኖሩ ይጠቅማል። አሁን ድንግል ነኝ፣ አላገባሁም፣ ሚስት የለኝም የሚለው ሁሉም ካለ ማግባቱን ታውቃላችሁ። እንደገና ደግሞ ማስረጃ አላችሁ። ሚስት የለኝም፣ አላገባሁም፣ ድንግል ነኝ የሚለውንም ታውቃላችሁ፣ ማስረጃ አላችሁ። ሁለቱንም እየተናገረ ከሆነ ይሄ ማጭበርበር ስለሆነ ሚስት የለኝም እያልህ ከሆነ ሚስትን መፍታትህን አሳውቅ በይፋ። ስለዚህ አሁን በምን አይነት ህይወት እንደምትኖር አገልጋይ ስለሆን በምን አይነት ህይወት እንደምትኖር
ድንግል ላይ በተክሊል አግቡኝ እኮ ሁሉ ነው። አሁን እኮ መጋቢ ብሉይ ድንግል ላይ በተክሊል አግቡኝ፣ በዛ ላይ ዲያቆን ነኝ፣ እንደዛ ሁሉ ነው። ኢብን ልብሰ ተክህኖ ለብሶ እየተንበረከከ እየለመነ ነው የምናየው። የአደባባይ ሀቅ ነው ይሄ።
Okay፣ እሱ አሁን ማስረጃ አለው። ይሄ በቃ እንደዚህ አይነት ነገሮች ከመጡ
በጣም visible የሆነ ቪዲዮዎች አሉ።
አዎ፣ እንደዚህ አይነት ነገሮች በቃ አሁን እንደዚህ አይነት ነገሮች ከመጡ ምንድነው እንደዚህ አይነት ነገሮች ከመጡ formally በቤተክርስቲያን ሕግና ስርዓት መሰረት የማጋለጥ ስራው ይኸው በዚህ ጊዜ በተክሊል አግብተዋል።
አንድ ሁለት ማስረጃዎችን
አሁን በተክሊል ያገባት ሚስቱ እገሊት ናት። እዚህ ሁኔታ ውስጥ ነው ያለችው። እነ እገሌን ደግሞ እንዲህ እያለ እየጠየቀ ነው፣ በቃል እንዲህ እያለ እየተናገረ ነው። ስለዚህ እነዚህ ነገሮች በሙሉ ከአገልጋይም ከምዕመንም ከየትኛውም ክርስቲያን የማይጠበቁ ከየትኛውም ኦርቶዶክሳዊ የማይጠበቁ ስለሆኑ እነዚህ ነገሮች በሕግ የሚካሄዱት በሕግ ስርዓት እንዲይዙ፣ በቀኖና ቤተክርስቲያን ስርዓት የሚይዙ በቀኖና ቤተክርስቲያን ስርዓት እንዲይዙ ማስደረግ የምዕመናን የአገልጋዮች ግዴታ ነው። የሁላችንም ድምፅ ያስፈልጋል ማለት ነው በእንዲህ አይነት ነገር ውስጥ። እና እነዚህን ጠቅለል ባለ መንገድ እኔ የስርዓተ ቤተክርስቲያኑን ማስረጃ እየያዛችሁ ማስረጃዎችን መሰረት አድርጋችሁ ለቤተክርስቲያናችን ስርዓት፣ ለቤተክርስቲያናችን ትምህርት፣ ለእምነታችን ትክክል አይደለም ይሄ። አገልጋዮች ደግሞ ያውም ደግሞ ሚዲያ ላይ የሚውሉ አገልጋዮች ሲሆኑ ደግሞ እንደዚህ እንደዚህ አይነት ነገሮች ትክክል አይመጡም። ስለዚህ ይህንን በምዕመንነታችን እንቃወማለን። ለመምህራኖቻችን እያስረዳን ደግሞ መምህራኖቻችን ከቀኖና አንጻር፣ ከትምህርት አንጻር፣ ከእምነት አንጻር አስተያየት እንዲሰጡበት፣ መሪዎቻችን ደግሞ እርማት እንዲያደርጉበት፣ ቀኖና እንዲሰጡበት ማድረግ ግዴታ አለብን የሚለውን ይህንን አስተያየት ከሰጠው አጠቃላይ ያልገባኝ ነገር ካለ ሰማቸዋለሁ። ካልሆነ ግን ደህና ደሩ።
እሺ፣ ይኸው አንደኛው ቪዲዮ
አሜን። አመሰግነው። ምናልባት ጸግሽ እድል እንሰጠውና እርስዎ ግን ከደከመዎት ቅድም እንድናሳጥረው የፈለጉም ያው ከድካም አንጻር ነው። አገልግሎታቸውን እኔ በደንብ አውቃለሁ እና መሬት ላይ ብዙ የሚያገለግሉ አባት ናቸው የሚደክሙ። ከዛ አንጻር ነው ስንደጋግምባቸው የሰሙትን ነገር እንዳንደግምባቸው የሚል ነው። ቅድም ነፈል እህታችንን እንትን እንዳትቀጥል እስቲ ቆይ ሰምቼዋለሁ ምናምን ሲሉ የነበረው እኛ የሚያስቆምናት ማለት ነው። እና ጸግሽ ምናልባት የምትለው ነገር ካለ ከዛ ውጭ በቃ እሳቸው የሰጡትን እንትን ምንም እንትን የምንለው አይደለም ማለት እንትን አልኩት መሰለኝ ምንም የሚጣል ነገር የለውም። አሁን እዚህ ጋር ድምዳሜ ላይ የተናገሩት እኛም እሱን ነገር ይዘን ነው የምንነጋገረው። እንደዛ ነው የምንቀጥለው። በነገራችን ላይ በዚህ አጋጣሚ መጋቢ ብሉይ ይህን ወንድማችንን ይኸው ከትናንት እስከ ዛሬ እየለመንነው ነው። ናና ማብራሪያ ስጥ፣ በውሸት ላይ ውሸት አትደርብ፣ እስኪ ሰማን የሆነ ነገር አንተም ፊት ለፊት ተናገርክ፣ ድንግል ነኝ እንደውም አሁንም ምናምን አይነት ነገር ምንድን ነው በተክሊል ነው የምታገቢኝ የሚሉ ነገሮች ሁሉ አሉ። እሱን ራሱ ይፋ ያደረግነው ዛሬ ነው፣ ሳስተንለት ማለት ለወንድማችን እሱን ለማትረፍ እንደዚህ further ማስረጃዎች እንኳን that much አልሄድንም ነበር መጀመሪያ አካባቢ ትናንትም ስንገባ ማለት ነው። እና ነገር ግን እሱ በዛው ቀጠለበት። ሌሎች ቤት ይገባል፣ እዚህ ጋር ግን አይመጣም። ወንድሞቹ አባቶች ባሉበት እኛ ወንድሞች እህቶቹ ባለንበት አይመጣም። ዛሬ ራሱ ገዳም ምናምን አካባቢ ነው ሲል የነበረ ልጅ ነገር ግን ለሌላ ሰው ግን ደውሎ ሲነጋገር ነበር የነበረው። እና እስኪ እኛም ግራ ገባን ከቤተክርስቲያን ስርዓት አንጻር ከፊት ደግሞ ያለህ አገልጋይ ከመሆንህ አንጻር አገልግሎት ምንም ይሁን ምን እና እስቲ ብለን እየለመንነው still ነው። በሌላ account ም ይሰማል። ቅርብ ያሉ ወንድሞች እህቶችም እየነገሩት ነው። ነገር ግን ይኸው መጥቶ ምላሽ የሚሰጥ አይደለም እና ምንም አታመጡም ወዘተ ወዘተ የሚሉ ዛቻዎችን አይነት ነገር ነው የሚሄደው። እግዚአብሔር አምላክ ልቦና ይስጠው። ይህን ሁሉ እየሞከር ነው ለማለት ያህል ነው።